አዲስ 1879።
ውድ የአዲስ 1879 ቤተሰቦች ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ገና በወጣትነታቸው የሞቱት የአፄ ዮሐንስ አራተኛ ልጅ ራስ አርአያ ሥላሴ ዮሐንስ ብልህና አስተዋይ እንደነበሩ ይነገርላቸዋል። በዚህም የተነሣ ከአባቱ የሚበልጥ ቅቤ ብቻ ነው የሚለውን ምሳሌያዊ ተረት በመሻር ንጉሡ የፈረዱትን ፍርድ በይግባኝ እየቀረበላቸው የሚወስኑባቸው አጋጣሚዎች ነበሩ። በይግባኝ መልክ ቀርበውላቸው ራስ አርአያ ፍርድ ከሰጡባቸው ክርክሮች መካከል አንደኛው ይህ ነው። ሁለት ጓደኛሞች አንዱ ዛፍ ላይ ወጥቶ ሌላኛው ከስር ወይም መሬት ላይ ሆኖ በመጫወት ላይ እያሉ ከዛፍ ላይ የነበረው አንሸራቶት መሬት ላይ በነበረው ጓደኛው ላይ ይወድቅና መሬት ላይ የነበረውን ይገድለዋል። በዚህም ከዛፍ ላይ የወደቀው በነፍሰ ገዳይነት ተከሶ አፄ ዮሐንስ ዘንድ ቀረበ። ንጉሡም የገደለ ሞት ይገባዋል የሚለውን የወቅቱን ሕግ መነሻ አድርገው ሞት ይፈርዱበታል። ሰውየው ግን ወደ ራስ አርአያ ሥላሴ ይግባኝ አለ። ራስ አርአያ ሥላሴም ከሳሽና ተከሳሽን አስቀርበው ለመሆኑ በሁለቱ መካከል ጥል ነበረ ወይ ብለው ይጠይቃሉ። በመካከላቸው ጥል እንዳልነበረ፣ በአንጻሩ በጣም የሚዋደዱ ጓደኛሞች እንደነበሩና ሁኔታው በአጋጣሚ የተከሰተ መሆኑን ግራ ቀኝ ባንድ ቃል አረጋገጡ። በዚህን ጊዜ እንግዲያው ከሳሽ ገዳይ ይሙት ካለ የተከሳሽ ሟች በነበረበት ቦታ ይቀመጥና ከሳሽ ከዛፍ ላይ ወጥቶ ላዩ ላይ ወድቆ ይግደለው ብለው ፈረዱ። በዚህን ጊዜ ከሳሽ ከዛፍ ላይ ወድቄስ አልገድልም ይላል። በመጨረሻ እንግዲያውስ ታረቁ ብለው ሁለቱን ይቅር አሰኝተው ሸኟቸው ይባላል። በሌላ ጊዜ ታዲያ አፄ ዮሐንስ ልጃቸውን ራስ አርአያ ሥላሴን አስጠርተው በይግባኝ ለተላኩላቸው ክሶች ምን አይነት ፍርድ እንደሰጡ ይጠይቋቸዋል። ራስ አርአያ ሥላሴም በሰጡት ፍርድ ላይ ነገሩ በአጋጣሚ የተፈጸመና በቂም በቀል ላይ የተመሠረተ ስላልሆነ ከሳሽ ክሱን አላነሳም ካለ ገዳይ መሞት ያለበት በሟች ሁኔታ ስለሆነ ከላይ ወጥታችሁ ውደቁበት ብል የሚፈጽም ባለመገኘቱ አስታረኳቸው ብለው መለሱ። በዚህን ጊዜ አፄ ዮሐንስ በዚህ አይነት እኛን በለጥከን እኮ ጃል አሉ ይባላል። ራስ አርአያ ሥላሴም አዎ ጃንሆይ፣ በዘርም ቢሆን እኮ እኔ ነኝ የምበልጠው ብለው መለሱላቸው። ምንም ልጃቸው ቢሆኑ በሥልጣናቸው ሲመጡባቸው ጊዜ አፄ ዮሐንስ እንዴት እኮ እኛን ትበልጣለህ ብለው በቁጣ መልሰው ቢጠይቋቸው አይቆጡ ጃንሆይ፣ እርሶ የተንቤን ምርጫ ልጅ ነዎት፣ እኔ ግን የንጉሠ ነገሥት ልጅ ነኝ ብለው መለሱላቸው ይባላል። በሀገራችን በቀደመው ዘመን ይሰጡ የነበሩ ፍርዶች በእጅጉ የሚያስገርሙ ናቸው። የዚያን ጊዜ ይሰጡ የነበሩ ፍርዶች ለዛሬው የሕግ ሥርዓታችንም ትልቅ መሠረት እንደሆኑ የታሪክ ሰነዶች ያረጋግጣሉ። በዳይ እውነቱን ሲያመጣ እውነተኛ መሆኑን ለማረጋገጥ የሚሄዱበት መጠን እጅግ ያስገርማልም ያስደንቃልም። ለማንኛውም ግን እውነትን ይዞ በእውነተኛው መንገድ መራመድ ሁሌም አሸናፊ ያደርጋል። አሁን ላይ እንደምናየው ብዙዎች በውሸት እውነትን ሲከራከሯት እናያለን። እውነተኞች ለጊዜው በውሸት ቢረቱም መሃል ላይ ግን እውነት ብርሃን አብርታ እውነተኞቹ አሸናፊ የሚሆኑበት ጊዜ ይታያል። እናም ውድ ቤተሰቦቻችን ስለ እውነት እንቁም፣ ስለ እውነት ብለን እንመስክር፣ ስለ እውነት ብለን እንናገር። ይህንንማ እያደረግነው ነው ማለታችሁን ገምተን ደስም ብሎናል። እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።